ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የስራና ክህሎት ሚኒስትር ሙፈሪያት ካሚልና ሌሎች ከፍተኛ የስራ ኃላፊዎችና የዘርፉ ምሁራን በተገኙበት ለ2 ቀናት የሚቆይ የኢትዮጵያ ስታርታፕ ሽልማት ዛሬ ጀምሯል። ሀገራት ሁለንተናዊ ተጽዕኖ መፍጠሪያ እያደረጉት ያለው የስታርታፕ ምህዳር ኢትዮጵያ ከቅርብ ጊዜ ወዲህ በልዩ ትኩረት እየሰራችበት እንደምትገኝ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገልጸዋል።
የሀገራት የእድገት እና የልማት ሁለንተናዊ ሞተር የሆኑ ስታርታፖች ናቸው ይባላልና በዚህ በስታርታፖች እድገት የመንግስት ትኩረት ብዙ ስላልነበር ከቅርብ ጊዜ ወዲህ በለውጡ መንግስት ትልቅ initiative እየተወሰደ ነው። በአሁኑ ሰዓት መንግስት የስታርታፕ ስነ ምህዳር ልማትን ለማጎልበት የተለያዩ ስራዎችን በቁርጠኝነት እየሰራ ይገኛል።
አቶ ተመስገን አክለውም የዘርፉን የጎላ ሚና የተረዳው መንግስት ሂደቱ ቀልጣፋና የተሻለ ውጤት የሚያስገኝ ተጨባጭ የፖሊሲ ሪፎርም አቅጣጫዎችን ማስቀመጡን አስታውሰው የዘርፉን ብዙ እምቅ ሀብት ለነገ መጠቀም አለብንም ብለዋል።
እንደ መንግስት በዚህ ስነ ምህዳር ግንባታ ላይ ለውጥ የሚያመጡ ስራዎችን እየሰራ ነው። ከዚህ ጋር ተያይዞ ገና እምቅ አቅማቸውን ያልተጠቀሙና በዓለም አቀፍ ገበያ ላይ ተጽዕኖ መፍጠር የሚችሉ ስታርታፖች ማበረታታት ይገባናል። በተጨማሪም በዓለም ደረጃ ምርጥ ተሞክሮችን በመጠቀም ገበያን በማመቻቸት እና የውጭ ቀጥተኛ ኢንቨስትመንት በመሳብ ብዙ እውቀትን፣ ሀብትን እና እድሎችን መፍጠር ይኖርብናል።
መርሃ ግብሩ የስራና ክህሎት ሚኒስቴር ከአጋር ተቋማትና ከዓለም አቀፍ ስታርታፕ ሽልማት ድርጅት ጋር በጋራ የተዘጋጀ ነው። ውድድሩ በሀገር አቀፍ፣ በቀጠናዊ፣ በአፍሪካና ዓለም አቀፍ ሁነቶችን አማክሎ የተከፋፈለ ሲሆን በዛሬው ሁነት ኢትዮጵያን ወክለው በምስራቅ አፍሪካ የግሎባል ስታርታፕ ሽልማት የሚሳተፉ ይፋ ሆነዋል።
የገበሬን ችግር ለመፍታት AI implement እያደረግን ነው። ከዚህ በፊት ቢሆን ኖሮ 20 ዓመቱ የሆነ ልጅ የሆነ ሀሳብ አምጥቶ ሰርቶም ራሱ ቢሆን ማንም ሰው አይሰማም። አሁን ግን ይሄን ተሰምቼ even ለአህጉራዊ ውድድር ላይ መቅረቤ ራሱ በጣም ደስ ብሎኛል።
በአደጋ ምክንያት ብዙ ሰዎችን እናጣለን እና ያንን የምናጣበት ሁኔታ እንዴት መቀነስ ይቻላል ብሎ አልሞ የሰራ ዲጂታል ቴክኖሎጂ በጤናው ሴክተር ያለ የሞባይል መተግበሪያ ነው። Regional finalist ውስጥ ሆነን ተመርጠናል። በቀጣይ ደግሞ የ East Africa ላይ በሚደረገው ውድድርም ተሳታፊ እንሆናለን ማለት ነው። ያኔም የሀገራችንን ስም ለማስጠራት የበለጠ አሁን ከጀመርንበትም የበለጠ አሻሽለን ለመቀጠል ጠንክረን እየሰራ እንገኛለን።
Competition ኑንም እናሸንፋለን። ኢትዮጵያንም በትክክል አስጠርተን እውነትም ገበሬውን እንጠቅመዋለን።
በጣም ብዙ ወጣቶችን የሚያበረታቱና ወደ startup ኡን ecosystem ለማስፋት የሚደረግ ትልቅ እንቅስቃሴ አለ። እሱ ያው ከዚህም በላይ መቀጠል አለበት።
በአፍሪካ ለሁለተኛ ጊዜ፣ በምስራቅ አፍሪካ ደግሞ በኢትዮጵያ ለመጀመሪያ ጊዜ የተዘጋጀው መድረክ ብዙ አቅም የሚገኝበትና ለአፍሪካም ኩራት የሚሆን ውጤት ይገኝበታል ሲሉ የስራና ክህሎት ሚኒስትር ሙፈሪያት ካሚል ገልጸዋል።
የዘንድሮውን መድረክ በተሻለ ስፋትና ዝግጅት መሄድ አለብን ብለን ወስነን ሲጠቀስ እንደነበረው በስፋቱም ትልቁን የተባለ ቁጥር ለዓለም አቀፉ የ startup award ውድድር ዜጎች አፍሪካውያን የተመዘገቡበት ነው። ከዚያ ውስጥ ደግሞ አንድ አራተኛውን የያዙት ኢትዮጵያውያን ናቸውና ኢትዮጵያውያን አንዴ በሩ ከተከፈተላቸው መቆሚያ የሌላቸው የሌለን ለመሆኑ እጅግ አብይ ማሳያ ተደርጎ ሊወሰድ ይችላል።
ኢትዮጵያ በዘርፉ ቀድሞ ስራ ከጀመሩ የአፍሪካ ሀገራት ጋር ለመድረስ አሁንም ሰፊ ስራ እንደሚጠይቃት ያነሱት አቶ ተመስገን በመንግስት የተሰጠውን ትኩረት ወደፊት ለማስቀጠል የዘርፉ ተዋንያን ተሳትፎ እንደሚጠይቅም በአጽንኦት ገልጸዋል።
ወደፊት የገሰገሱ ወይም ደግሞ startup ን እየተጠቀሙ ያሉ ሀገሮች ከ GDP ያቸው፣ ከኢኮኖሚ እድገታቸው ምን ያህል እድገት እያሳዩ እንደመጡ አይተናል። የኢትዮጵያ መንግስት ለስታርታፖች ልማት እና እንክብካቤ እንዲሁም ደግሞ በስታርታፖች የሚገኘውን የወደፊት ትርፋት ለመጠቀም የሚያስችል ስራ ለመስራት ቁርጠኝነቱን በዚህ አጋጣሚ ለመግለጽ እወዳለሁ።